ሀገራችን በተለያዩ ቦታዎች የአማራ ክልል ጀምሮ ጸረ ሰላም ኃይሎች አሉ። እነዚህ ጸረ ሰላም ኃይሎች በተለያየ መንገድ መንግስት ሕግ የማስከበር ስራ በተለይም ደግሞ ሰላምን ቅድሚያ አድርጎ ሕግ የማስከበር ስራን እያከናወነ ቆይቷል። So በአማራ ክልልም ይህ ኃይል የተለያዩ የልማት ስራዎች እንዲደናቀፉ አድርጓል። የልማት ስራዎቹ በመደናቀፋቸው ምክንያት ምርት በተፈለገው ደረጃ ውጤት እንዳያመጣ፣ ወጣቶች በተፈለገው ደረጃ ስራ እንዳያገኙ ትልቅ እንቅፋት ፈጥሯል። ምርት ከአካባቢ አካባቢ በሰላም እንዳይንቀሳቀስ ትልቅ መስተጓጉል ፈጥሯል። ይሄን ግን ካለው የተለያዩ የጸጥታ አካላት ጋር በመነጋገር ችግሩን አሁን መቆጣጠር ተችሏል። አሁን ክልሉ ራሱን የመቻል አቅም ላይ እየደረሰ ነው ያለው። ስለዚህ ክልሉ ራሱን ተቆጣጠረ ማለት ሙሉ ለሙሉ በቀጣይ ሰላምን ዘላቂ የሚያደርግበት ሁኔታ ላይ ነው ማለት ነው። ከሚመለከታቸው የፌዴራል ከሚመለከታቸው የጸጥታ ተቋማት ጋር በመሆን ሰላምን ዘላቂ ማድረግ ያስፈልጋል። So ከሚመለከተው ማንኛውም ጸረ ሰላም ኃይል ከሆነ ኃይል ጋር በመነጋገር፣ በመደራደር፣ የሰላም ውይይት በመምጣት፣ ውይይቶችን በማብዛት ሰላምን ዘላቂ ማድረግ ቀጣይ ስራችን ነው የሚሆነው። So የተሟላ ሰላም፣ ዘላቂ የሆነ ሰላም መጥቶ በቀጣይ ደግሞ የምናስቀምጣቸው አቅጣጫዎች ውጤታማ እንዲሆኑና ኢትዮጵያ ያሰበችውን ብልጽግናና ምርታ እንድትመጣ ሰላም በጣም ወሳኝ ነው። ከዚህ አኳያ ቀዳሚ ስራችን አድርገን ከአሁን ጀምሮ እየሰራን ያለነውም ስራ ይሄ ሰላም ላይ የሚከናወነው። በኢንዱስትሪውና ኢንቨስትመንት ላይ ከፍተኛ ለውጥ የመጣው የኢትዮጵያ ታምርት ንቅናቄ ነው። የኢትዮጵያ ታምርት ንቅናቄ አንዱ መነሻው ክቡር ጠቅላይ ሚኒስትራችን ሲያስጀምሩትና የፓርቲያችን አቅጣጫ ተደርጎ ሲወሰድ መነሻው በኢንዱስትሪዎች ውስጥ የተስተዋሉ ማነቆዎችና ችግሮችን መፍታት ነው። ስለዚህ ከትልልቅ ኢንዱስትሪዎች ጀምሮ ትልልቅ ምርቶችን የሚያመርቱ፣ ትልልቅ ቴክኖሎጂዎችን የሚፈጥሩ ኢንዱስትሪዎች ላይ ያሉባቸውን ማነቆ፣ በመሰረተ ልማት በኩል ያለባቸው ማነቆን፣ በፋይናንስ በኩል ያለባቸው ማነቆ፣ በግብአት በኩል ያለባቸው ማነቆ የመፍታት ሂደቶችን የተከተለ ነው። ስለዚህ ኢትዮጵያ ታምርት በራሱ የምርት እድገታችንን ጨምሯል። እንደሚታወቀው ከጉባኤ በፊት የነበረን አጠቃላይ የኢንዱስትሪዎች ምርታማነት 56% ነበር። አሁን በዚህ ሰዓት የኢንዱስትሪዎች ምርታማነት ወደ 61% አድጓል። ይሄ ትልቅ በኢትዮጵያ ታምርት የተገኘ ስኬት ነው። ስለዚህ ኢንቨስትመንታችንን በቀጣይ ደግሞ በተለይ promotion እና አጠቃላይ ኢንቨስትመንቶችን ከመጠበቅ አኳያ የተጠናከሩ ስራዎችን መስራት በቀጣይ የሚጠበቅ ይሆናል። ይሄ ግን ትልቅ ስኬት እስካሁን ድረስ እንደተመዘገበ ያሳየናል። በቱሪዝም በኩል አንዱና ዋናው በተለይ በዚህ የጉባኤ ከጉባኤ እስከ ጉባኤ የተከናወነው የተለያዩ የቱሪስት መዳረሻ ቦታዎችን የማልማት ስራ ነው። በመላው የሀገራችን ክፍሎች በርካታ ለቱሪስት መዳረሻ የሚሆኑ ቦታዎችን የማልማት ስራ ተከናውኗል። አዲስ የማልማት ብቻ ሳይሆን የነበሩትንም የመጠገን ስራ ተከናውኗል። ለምሳሌ በአማራ ክልል በእኛ ክልል ብንወስድ በጎንደር የፋሲል አብያተ ቤተክርስቲያናትን መልሶ የመጠገን ስራው በክቡር ጠቅላይ ሚኒስትራችን initiative ጥሩ ውጤት አምጥቶ አሁን በርካታ ቱሪስቶች እየሄዱ እየጎበኙት ያለ በጣም የተዋበ ለከተማው ትልቅ ገጽታ ታሪክን ይዞ የማቆየት ለከተማውም ትልቅ ገቢ የሚሆን ስራ ነው የተሰራው። ላሊበላም ላይ ተመሳሳይ ስራ እየተከናወነ ነው ያለው። ከዛ በተጨማሪ አዳዲስ የማልማት ስራዎችንም እንደዚሁ በመላ ሀገራችን የማልማት ስራዎች ተከናውነዋል። ከዚህ አኳያ የአገልግሎት ዘርፉ እንዲሻሻል፣ በቱሪስት ፍሰት እንዲያድግ፣ የሀገር ውስጥም የውጭም ይሄ ትልቅ በኢኮኖሚ ዘርፉና በቱሪዝም በተለይም የተገኘው ትልቅ ውጤት ነው። በማህበራዊ ዘርፍ ያየን እንደሆነ በዋነኝነት ህፃናት ላይ የተሰራው ስራ በጣም ትልቅ ነው። የቀዳማዊ ልጅነት ፕሮግራም በሚል ህፃናትን በተለይም ከቅድመ ወሊድ ጀምሮ ለእናቶች እንክብካቤ በማድረግና ህፃናትም ከተወለዱ በኋላ ዘርፈ ብዙ የሆኑ እንክብካቤ፣ ዘርፈ ብዙ የሆነ ክትትል በማድረግ ህፃናት የቀጣዩ ሀገር ተረካቢ ትውልድ እንዲሆኑ የማድረግ ስራዎችን እንደዚሁ በጣም ውጤት የተገኘበት ከአዲስ አበባ ጀምሮ በክልሎች እየሰፋ አሁንም በአማራ ክልልም ከአዲስ አበባ ልምድ ወስዶ በአማራ ክልል ከተሞች የተከናወነ ያለ ስራ አለ። ይሄ በቀዳማዊ ልጅነት ህፃናት ላይ የሚሰራው በትምህርት፣ በጤና እንደዚሁም ለወጣቶች ደግሞ የተለያየ የማቆያ ቦታዎችን፣ የመዝናኛ ቦታዎችን፣ ሀሳባቸውን የሚያንሸራሽሩ ቦታዎች ላይ እየተከናወነ ያለው ተግባር በጣም ብዙ ነው። ይሄንኑ አያይዘን ካየን ቀደም ብሎ ወጣቶች ሀሳብ ካላቸው ሀሳባቸውን ወደ ውጤት የሚቀይሩበት፣ ሀሳባቸውን ወደ ቢዝነስ የሚቀይሩበት እድል አልነበረም። አሁን ይሄ እድል ተመቻችቷል። በሀገር ደረጃ ወጣቶች ሀሳብ ካላቸው ሀሳባቸውን ወደ product ቀይረው እዛ ሀሳባቸው ላይ ደግሞ invest የሚያደርጉ ባለሀብቶች ጋር የሚገናኙባቸው የተለያዩ ቦታዎች አዲስ አበባ ላይ በተለያዩ የክልል ከተሞች ላይ ተቋቁመዋል። ይሄ ትልቅ startup ecosystem ኡን ከማነቃቃት አኳያ የተሰራ ስራ ነው። ስለዚህ እንደዚህ አይነት ዘርፈ ብዙ በኢኮኖሚ በማህበራዊ ዘርፍም የተከናወኑ ተግባራት አሉ። ይሄ ደግሞ ለዚህ ውጤት ደግሞ የባለፈው የብልጽግና ጉባኤያችን አቅጣጫ መሆኑ ትልቅ ስኬት የተመዘገበበት ነው ብዬ መውሰድ ይችላል። በተለይ የመጀመሪያው ታሪካዊ ጉባኤ የሆነው የብልጽግና ጉባኤ ላይ በጣም ትልልቅ የሆኑ ውሳኔዎችን እና አቅጣጫዎችን ማስቀመጡ ይታወሳል። ከነዚህ ውሳኔዎች አንዱ በኢኮኖሚ ዘርፉ መከናወን ያለባቸው ተግባራትን በደንብ ለይቶ አስቀምጧል። So በመላ ሀገራችን በባለፉት አመታት 2-3 አመታት ኢኮኖሚ ተግባራትን በተለይም የ macro economic reform ኡም የሀገር በቀል economic reform ኡን ተከትሎ ያሉ ለውጦችን ተግባራዊ የማድረግ ስራ እየተከናወነ ቆይቷል። እነዚህ ሲታዩ ግን በሶስት ነገር ማስቀመጡ ጠቃሚ ነው። አንዱ ከብዛትና ከፍጥነት አኳያ ነው። አጠቃላይ የኢኮኖሚ እንቅስቃሴያችን ላይ በብዛትም አድጓል፣ በፍጥነትም ከፍተኛ ለውጥ የታየበት ነው። ለምሳሌ GDP ያችን አድጓል። ከአጠቃላይ ሁኔታው አኳያ ሲታይ በባለፉት ዓመታት የ GDP ለውጥ አለ። የስራ እድል ፈጠራም አኳያ ለወጣቶች የተፈጠረው የስራ እድልም እንደዚሁ ማደግ ችሏል። የተፈጠሩ ኢንተርፕራይዞች ማደግ ጀምረዋል። በኢንቨስትመንቱም የኢንቨስትመንት ፍሰቱም አድጓል። ስለዚህ ከብዛት አኳያ የምናነሳቸው በርካታ ነገሮች አሉ። በከተማ ዘርፉም ብንሄድ የቤቶች ልማት ላይ፣ የመሰረተ ልማት እድገት ላይ ከብዛት አኳያ ያደጉ በርካታ ውጤቶችና ስኬቶች አሉ ማለት ነው። በፍጥነትም ስናይ ደግሞ የፕሮጀክቶችን አፈጻጸም ስናይ በጣም በፈጣን ሁኔታ እያለቁ ነው። ለምሳሌ ኮሪደር ልማትን መውሰድ እንችላለን። ኮሪደር ልማት በፍጥነት አኳያ በጣም በፍጥነት ስራዎች እየተከናወኑ ያለበት፣ በፕሮጀክቶችም ስናይ የሀገር ገበታ፣ የሀገር ለትውልድ እነዚህ አይነት ፕሮጀክቶችም በፍጥነት እየተጠናቀቁ ነው ያሉት። ለምሳሌ የጎርጎራ ፕሮጀክትን ማየት እንችላለን። በችግርም ውስጥ ሆኖ ይህን ፕሮጀክት በፍጥነት ማጠናቀቅ ተችሏል። ይሄ ትልቅ ለኢኮኖሚ ፋይዳ አለው። ምክንያቱም ቱሪስቶችን በመሳብ በኩል የሚኖረው ሚና በጣም የጎላ ነው የሚሆነው። ቱሪስቶችን የመሳብ ትልቅ አቅም ይፈጥራል። ይሄንን የአጠቃላይ ከፍጥነት አኳያ የመጣውን ለውጥ ለምሳሌ ባህር ዳር ላይ ያሉ ትልቅ የባህር ዳር የአባይ ድልድይ ፕሮጀክት፣ እነዚህ በፍጥነት የተጠናቀቁ ፕሮጀክቶች ብለን መውሰድ እንችላለን። ስለዚህ ከብዛትና ከፍጥነት አኳያ የታየው አንዱ ትልቅ በኢኮኖሚ ዘርፍ ትልቁ ስኬት ነው። ሁለተኛው እንደ ስኬት የምንወስደው ከአጠቃላይ ከጥራት አኳያ የተሰሩ ኢኮኖሚያችንን ቀጣይነት ባለው የጥራት ሀዲድ ላይ እንዲሄድ የማድረግ ስራዎችም እንደዚሁ እየተከናወኑ ነው ያሉት። ይህን ጥራት ከምን አኳያ ማየት ይቻላል? አሁንም መልሰን ብናይ የአጠቃላይ ምርታማነት እንዲያድግ፣ ይሄ ምርታማነት ደግሞ ኢኮኖሚው ላይ የራሱን አበርክቶ እንዲኖረው ከፍተኛ ስራዎች ተሰርተዋል። የተለያዩ ማሽነሪዎችን የመጠቀም፣ mechanization system ን የመጠቀም፣ በኢንዱስትሪዎችም ደግሞ ትልልቅ በሀገራችን ኢኮኖሚ ላይ ተጽዕኖ ሊፈጥሩ የሚችሉ ኢንዱስትሪዎችን የማምጣት፣ ቴክኖሎጂዎችን የመጠቀም አቅማችን እያደገ መጥቷል እና እነዚህ ትልልቅ ስኬቶች መገኘታቸው ከጥራትም አኳያ በዘርፈ ብዙ የሆኑ የኢኮኖሚ ሴክተሮች ላይ ውጤት እንድናስመዘግብ አድርጎናል። ሶስተኛው ያልኩት ዋናው ቅንጅት ጉዳይ ነው። በተቋማት መካከል የነበረ ቅንጅት እንዲሻሻልና እንዲያድግ አስችሏል። ኮሪደር ልማት በርካታ ችግሮችን እንዲፈታ ያስቻለው በቅንጅት በመሰራት ነው። ተቋማት በጋራ በመሆን፣ የተለያዩ የመሰረተ ልማት ተቋማት በጋራ በመስራታቸው ችግሮችን እየፈቱ መጥተዋል። ስለዚህ በኢኮኖሚያችን ላይ የመጣው ውጤት አንድ ከብዛትና ከፍጥነት፣ ሁለት ከአጠቃላይ ጥራትና ሶስት ከተቋማት ቅንጅት አኳያ በርካታ ፋይዳዎችን አምጥቷል። ይሄም በዓለም ደረጃ ተወዳዳሪ እንድንሆን አስችሎናል። በኢኮኖሚያችን ከአፍሪካ አምስተኛ ግዙፍ ኢኮኖሚ ሆኗል። አሁን ሀገራችን already ያሰብነውን ካቀድነው ጊዜ ፈጥነን ይሄን ጎል ማሳካት ችለናል። በ2018 እናሳካልናል፣ ግን እኛ 2017 ላይ ይሄን ቀድመን ማሳካት ችለናልና በኢኮኖሚ እያመጣን ያለነው በዓለም አቀፍ ደረጃ ተወዳዳሪ እንድንሆን አስችሎናል። ኢኮኖሚ ላይ እያመጣ ነው ያለው ስኬትም በዛው ልክ በተለይ ከተሞች ላይ ይሰራ ያለው ኢትዮጵያ ከሚጎበኙ ሀገሮች ቀዳሚ ከሆኑት የአፍሪካ ሀገሮች አንዷ እንድትሆን አስችሏታል። ይሄም በከተሞች በተሰሩ እንደ ኮሪደር ልማት አይነት ስራዎች፣ ከተሞችን ለነዋሪዎች ምቹ ከማድረግ አኳያ በተሰሩ ስራዎች ናቸውና እነዚህ በሁሉም የኢኮኖሚ ሴክተሮች የተከናወኑ ተግባራት ዘርፈ ብዙ ውጤቶችን አሳክተውልናል።